የኢትዮጵያ ሀገራዊ ምክክር ኮሚሽን ነገ ነሐሴ 24 ቀን 2014 ዓ.ም በሰሜን አሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የሚያሰባስብበት መድረክ እንደሚያካሂድ አስታወቀም። በአካባቢው የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ብዥታ ከሚፈጥሩ ነገሮች ራሳቸውን በማራቅና በምክክር መድረኩ በመሳተፍ ሀገራዊ ፋይዳቸው የጎላ አጀንዳዎችን ለኮሚሽኑ እንዲያስረክቡ ጥሪ ቀርቦላቸዋል። በጉዳዩ ላይ ማብራሪያ የሰጡት የኮሚሽኑ ኮሚሽነር መላኩ ወልደ ማርያም ኮሚሽኑ የመንግስት ሳይሆን የሕዝብ ኮሚሽን በመሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ በተዘረጋ ታሪካዊ ዕድል በንቃት እንዲሳተፉ ጠይቋል። በመድረኩ ለስደት የዳረጓቸውን የሀገራቸውን ስር የሰደዱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች በማንሳት በአጀንዳ መልክ ቢያቀርቡ ሲመለሱ የምትመቻቸው ሀገር ለመፍጠር ትልቅ አስተዋጽኦ እንደሚያበረክትም ኮሚሽነር መላኩ ገልጸዋል። በቤንሻንጉል ጉሙዝ ክልል የሰላም ጥሪ የተቀበሉ ታጣቂዎች የወርቅ ማሽንና የእርሻ ትራክተሮች ቀርበውላቸው ወደ ስራ መግባታቸውን የክልሉ የሰላም ግንባታና ጸጥታ ቢሮ አስታወቀም። የክልሉ የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ መንግስቱ እንደገለጹት በክልሉ ሲንቀሳቀሱ የነበሩ የቤንሻንጉል ጉሙዝ ክልል የሕዝብ ነጻነት ንቅናቄ ቤህነንና የጉሙዝ ሕዝብ ዲሞክራሲ ንቅናቄ ጉህዴን የቀድሞ ታጣቂዎችን በልዩ ሁኔታ መልሶ በማቋቋምና በማደራጀት በተለያዩ የልማት ስራዎች እንዲሰማሩ አድርጓል። የክልሉ የመንግስትን የሰላም ጥሪ ለተቀበሉና የታድሶ ስልጠና ለወሰዱ የቀድሞ ታጣቂዎች የወርቅ ማሽኖችንና ትራክተሮችን በነፃ ማቅረቡን ገልጸው በዚህም በልማት ተሰማርተው የራሳቸውንና የቤተሰባቸውን ሕይወት የቀየሩ ይገኛሉ ብለዋል። አሁን ላይ በክልሉ ውስጥ የሚንቀሳቀስ ታጣቂ አለመኖሩን ጠቁመው በዚህም ሰላም በመገኘቱ ሕዝቡ ያለ ስጋት ወጥቶ የሚገባበት ሁኔታ ተፈጥሯል ማለታቸውን ፕሬስ ድርጅት ዘግቧል። ጊፍት ሪል ስቴት 25% ቅናሽ በማድረግ የንግድ ሱቆችና አፓርትመንቶችን ለሽያጭ አቀረበ። ሪል ስቴቱ መጪውን አዲስ ዓመት አስመልክቶ ልዩ ቅናሽ ያደረገ ሲሆን ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ የቤት ሽያጭ ኤክስፖ ማዘጋጀቱን ተነግሯል። በኤክስፖ 2% ቅድመ ክፍያ በመክፈል የቤት ባለቤት ለመሆን የሚያስችል እድል ማመቻቸቱን አስታውቋል። ከዚህ ቀደም ሶስት መንደሮችን ጨርሶ ለማህበረሰቡ ያስረከበ ሲሆን በአሁኑ ወቅት ደግሞ በአዲስ አበባ ለገሃር በሚገኙ የጥራት መንደር 4000 ቤቶችን እያስገነባ እንደሚገኝም ተገልጿል። በተጨማሪም በ6 ኪሎ ቦሌ መድኃኔዓለም፣ 22 ማዞሪያ፣ ተክለ ሃይማኖትና ሌሎችም አካባቢዎች ከ16,000 በላይ መኖሪያ ቤቶችንና የንግድ ሱቆችን ለማስገንባት ዝግጅት ማድረጉንም አስታውቋል። የሶማሊያ ካቢኔ ከዮርዳኖስ፣ ኳታርና ፓኪስታን ጋር የተደረጉ የመከላከያ ስምምነቶችን አጸደቀም። የሶማሊያ ካቢኔ ከዓለም አቀፍ አጋሮች ጋር በመተባበር የሀገሪቱን ወታደራዊ አቅም ለማጠናከር የሚያስችሉም የመከላከያ ስምምነቶችን ማጽደቁ ተገልጿል። በተጠባባቂ ጠቅላይ ሚኒስትር ሳላህ አህመድ ጃማ የሚመራው የሚኒስትሮች ምክር ቤት ሳምንታዊ ስብሰባውን ተከትሎ ትላንት ባወጣው መግለጫ የመግባቢያ ስምምነቶቹ ከዮርዳኖስ፣ ከኳታርና ከፓኪስታን የመከላከያ ሚኒስትሮች ጋር የተፈረሙ መሆናቸውን አስታውቋል። ባለስልጣናቱ እንደተናገሩት ስምምነቶቹ ሶማሊያ በአልሸባብና ከአይኤስ ጋር ግንኙነት ባላቸው ታጣቂዎች ላይ የምታደርገውን ዘመቻ ለማጠናከር ይረዳታል። ስምምነቶቹ በስልጠና መርሃ ግብሮች፣ በሀብት ክፍፍልና የሀገሪቱን ጦር ዘመናዊ በማድረግ የሶማሊያን የመከላከያ አቅም እንደሚያሳድግ መገለጹን ሂራን ዘግቧል። በመጨረሻም የእስራኤል ጦር በየመን ዋና ከተማ ሰና ላይ ባደረሰው የአየር ጥቃት የኢራን ደጋፊ የሆነውን የሁቲ ቡድን ጠቅላይ ሚኒስትርን ጨምሮ በርካታ ከፍተኛ አመራሮች መገደላቸውን የየመን መገናኛ ብዙሃን ዘገቡ። ሪፖርቶች እንደሚያመለክቱት ጥቃቱ የተፈጸመው የሁቲ ከፍተኛ የፖለቲካና ወታደራዊ አመራሮች በሚገኙበት አንድ የመኖሪያ ህንፃ ላይ ነው። በርካታ የየመን ሚዲያዎችና አንዳንድ የእስራኤል ባለስልጣናት ጠቅላይ ሚኒስትር አህመድ አልራሃዊና ሌሎች ከፍተኛ ባለስልጣናት በጥቃቱ መሞታቸውን መግለጻቸውን ዘገባዎች ጠቁመዋል። ነገር ግን የሁቲ የፖለቲካ ቢሮ ቃል አቀባይ እንዳሉት ይህ መረጃ ትክክል አይደለም፣ እስራኤል የውሸት ወሬዎችን በማሰራጨት ላይ ትገኛለች ብሏል።
ጥቃቱ በርካታ ሲቪል ሰዎች ጉዳት የደረሰባቸው ሲሆን አንዳንድ የመሰረተ ልማት አውታሮችም መመታታቸውን አስታውቋል። ይህ የአየር ጥቃት እስራኤል ላይ በተደጋጋሚ የሚሳኤልና የድሮን ጥቃቶችን ሲሰነዝሩ ለቆዩት ሁቲዎች የተሰጠ ምላሽ መሆኑን የእስራኤል መከላከያ ሰራዊት አስታውቋል።